በከተሞች በምግብ ዋስትና መርሃ ግብር ለሚታቀፉ የልማታዊ ሴፍትኔት ተጠቃሚዎች ለሚሰጡ አገልግሎቶች የሚውሉ የተሽከርካሪና የሞተር ሳይክሎችን የከተማና መሰረተ ልማት ሚኒስቴር ለ72 ከተሞች አስረክቧል። በወቅታዊ ሁኔታዎች ምክንያት የጸጥታ ችግር ካለባቸው ከተሞች ውጪ መርሃ ግብሩ እየተተገበረ በሚገኝባቸው የሀገሪቱ ከተሞች በልማታዊ ሴፍትኔት መርሃ ግብሩ እየተሰጡ ለሚገኙ አገልግሎቶች ሚኒስትሩ ድጋፍ ያደረገው። የከተማና መሰረተ ልማት ሚኒስቴር ሚኒስትር ወይዘሮ ጫልቱ ሳኒ ከዓለም ባንክ ጋር በመተባበር በከተሞች አካባቢ ድሃውን ማህበረሰብ ታሳቢ ያደረገ የምግብ ዋስትና መርሃ ግብር በመቅረጽ በልማታዊ ሴፍትኔት መርሃ ግብሩ በርካቶችን መድረስ የተቻለ መሆኑን ገልጸዋል።
ይሄ ፕሮጀክት እንግዲህ ከድህነት ወለል በታች ለሚገኙ የከተማ ነዋሪዎች ምኑን ያህል ፍቱን መድኃኒት እንደሆነ ከኛ በላይ ምስክር ሊሆን የሚችል ሰው የለም። የአካባቢ ልማት ላይ አካባቢን በተለይ የመኖሪያ መንደሮችን ወይንም አካባቢዎችን habitable ለማድረግ፣ ንጹህ ለማድረግ፣ ምቹ ለማድረግ፣ በተፈጥሮ የተጎሳቆሉ አካባቢዎችን መልሶ ለማልማት እየተሰራ ያለው ስራ እጅግ የሚያበረታታ፣ ከተማ ብቻ ውስጥ የሚቀር ሳይሆን ከተማና ገጠርንም በልማት የሚያስተሳስር መሆኑን በዚሁ አጋጣሚ ለማንሳት ነው። ይሄ ስትራቴጂ ውጤት ማምጣቱ ስለታመነ ዛሬ 11 ከተሞች የነበሩት ወደ 72 ከተሞች እንዲያድጉ፣ ወደ 74 ከተሞች እንዲያድጉ ተደርጓል።
የተደረገው ድጋፍም በልማታዊ ሴፍትኔት መርሃ ግብሩ የሚሰጡ አገልግሎቶች የተቀላጠፉ ለማድረግ ሚናው የጎላ ነው ብለዋል ሚኒስትሯ።
ይሄ ፕሮጀክት ቀጣይ እንዲሆን፣ ይሄ ፕሮጀክት ከሰው ሕይወት ጋር በቀጥታ ግንኙነት ያለው በመሆኑ ለዚህ ድጋፍ ለመስጠት ነው ዛሬ እዚህ የተገናኘ ነው። በሂደቱም ወደ 72 መኪኖች፣ አዳዲስ መኪኖች ደረጃቸውን የጠበቁ፣ ለዚህ ለ field ስራ የሚሆን፣ ለከተማ እንቅስቃሴ ውጤታማ ሊያደርግ የሚችል፣ ወደ 144 ገደማ የሚሆን ደግሞ ሞተር ሳይክሎችን በፍጥነት እነኚህ ስራዎችን ያሳልጣል በሚል እምነት ወስደን ነው ዛሬ ለእናንተ ልናበረክት እዚህ የተገኘ ነው።
የተሽከርካሪ ድጋፉን የተረከቡት የከተሞቹ አመራሮችም በልማታዊ ሴፍትኔት መርሃ ግብር ድሃውን ህብረተሰብ ተጠቃሚ ለማድረግ የተደረገው ድጋፍ አጋዥ በመሆኑ መሰል ድጋፎች ተጠናክረው መቀጠል እንዳለባቸው ገልጸዋል።
ከተማ አገልግሎት ስራ ብቻ የሚውል ተሽከርካሪ እስከሆነ ድረስ ያው ተረክበናል። ዛሬ ያው አገልግሎቱ ዞሮ ዞሮ ከተማን ለማሳደግ ሲባል ነው ድጋፉ የተሰጠ። የከተማ ልማቶችን ልክ እንደ ሌላ ልማት መስፋፋት አለበት፣ ውቡ መሆን አለበት፣ ጽዱ መሆን አለበት። ከተማ ጋር ተያይዞ ለዚህ አገልግሎት የሚውል ስራ ብቻ ነው የተሰጠ ድጋፍ ተሽከርካሪ መሆኑን ነው።
ይህ ፕሮግራም በተለይ የከተሞችን ውብና ጽዱ ከማድረግ አንጻር ከፍተኛ ስራ እየሰራ ያለ፣ እንደገና ደግሞ በከተማ ሴፍትኔት ፕሮግራምን በመክፈት የድሃ ድሃዎችንና ቀጥታ የሚረዱ ህብረተሰብ ክፍሎችን ቀጥታ የሚረዳበት እና ደግሞ ጉልበት ያላቸው ደግሞ ሰርተው ሀብት የሚያገኙበት፣ ጥሪት የሚያፈሩበት ፕሮግራም በመሆኑ ከፍተኛ ለውጥ እያመጣ ያለ ፕሮግራም ነው። ዛሬ ደግሞ ለእነዚህ ከተሞች የተደረገው የተሽከርካሪና የሞተር ድጋፍ ከፍተኛ ለውጥ ያመጣላቸዋል።
ለምሳሌ ጠዋት ጠዋት ነው የምንወጣ። ጠዋት ጠዋት ስንወጣ ቢያንስ እስከ 3 ኪሎ ሜትር የምንሄድበት ቦታ አለ፣ ቀጠና ቀጠና ለመዳረስ ማለት ነው። ይሄ ማለት በጣም ብዙ challenge ነበር። አሁን ለዚህ ስራ በጣም ግብዓት ይሆናል ብዬ አስባለሁ።